ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በውጭም በሀገርም ውስጥ የምትገኙ እግዚአብሔር ልጆች እንዴት ከረማችሁ? እግዚአብሔር አምላካችን በሰላም በጤና ስለሚያገናኘን ስለማይነገር ስጦታውና ስለ ቸርነቱ ምስጋና ይድረሰው። ገላትያ ምዕራፍ 3 ቁጥር 15 ላይ ነው የምንገኘው። እንደተለመደው መጽሐፍ ቅዱሳችንን እያነበብን ማስታወሻ እየያዝን ጥያቄም ካለን ከታች በምንጽፈው አድራሻ መላክ ስለምንችል ጥያቄዎቻችንንም እየጻፍን አንድ ላይ እያስተካከልን እንድንማር ይሁን። ገላትያ ምዕራፍ 3 ቁጥር 15፣ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰው እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይም አይጨምርም። ሰው በተለያየ ሁኔታ ቃል ኪዳን ይገባባል። ትልቁ ቃል ኪዳን በስጋ ለባሽ መካከል የሚደረገው ቃል ኪዳን የጋብቻ ቃል ኪዳን ነው። ቃል ኪዳን ሲፈጸም በሁለት ወገኖች መካከል በባልና በሚስት መካከል ይፈጸማል። ቃል ኪዳኑን ሚስትም ባልም ያከብራሉ እና ቃል ኪዳን ሁለቱን ወገን አንድ አድርጎ የሚያስተሳስር ሁለቱም ታማኞች የሚሆኑበት የታማኝነት መለኪያ ነው ቃል ኪዳን። እንግዲህ በእነዚህ በሁለት ባልና ሚስቶች መካከል ሶስተኛ ሰው ገብቶ ሌላ ኪዳን ሊጨምር ወይም ያን ኪዳን ሊሽር አይችልም። የሁለቱ ቃል ኪዳን ወይም መሐላ እስከ ሞት ድረስ እንደማይፈርስ የታወቀ ስለሆነ ሶስተኛ ወገን ገብቶ ያን ቃል ኪዳን መሻር ወይም ደግሞ ማበላሸት እንደማይችል ሁሉ በእግዚአብሔርና በአብርሃም መካከል በጸጋው ልጆችና በታማኙ እግዚአብሔር መካከል በገባው ቃል ኪዳን ውስጥ ሕግም ጣልቃ እንደማይገባ ለማስረዳት ነው። እግዚአብሔር ሕግን የሰራው አብርሃም ከእግዚአብሔር የተቀበለውን ቃል ኪዳን እንዲሽር አይደለም። እግዚአብሔር ለአብርሃም የተናገረውን ቃል ኪዳን ቀጥሎ ይነግረናል። ለአብርሃም ቁጥር 16 ላይ ለአብርሃም ለዘሩም የተስፋው ቃል ተነገረ። ስለ ብዙዎችም እንደሚነገር ለዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል። እርሱም ክርስቶስ ነው። አብርሃም ከእግዚአብሔር ጋር ቃል ኪዳን ሲገባ አብርሃም ምንም ጥረት አላደረገም። እግዚአብሔር ኪዳን እንዲገባለትም ስለት አልተሳለም። በዚህም መንገድ እግዚአብሔር ወደ እሱ እንደሚመጣና በእውነት የማይሻር መሐላ እንደሚሰጠው አላወቀም። በዘፍጥረት መጽሐፍ ምዕራፍ 15 ላይ እንደምናነበው አብርሃም ተኝቶ እያለ ነው እግዚአብሔር ወደ አብርሃም የመጣው በሌሊት። ይሄ እንግዲህ ምንድነው? የእግዚአብሔር ጸጋ ከሰው ሳይሆን ከእግዚአብሔር እንደሆነ ለማሳየት ነው። ምሕረት ከእግዚአብሔር ነው። ይቅርታ ከእግዚአብሔር ዘንድ ነው። ነፃ ስጦታ ከእግዚአብሔር ዘንድ ነው። ይሄን እንዲያሳይ እግዚአብሔር ወደ አብርሃም አብርሃም በማያስበው ሁኔታ ተኝቶ ሳለ ተገለጠለት። ከተገለጠለትም በኋላ በእርሱ በዘሩ አሕዛብ እንደሚባረኩ ቃል ኪዳን ገባ። የአብርሃም ዘር ወይም አብርሃም የሚወልደው ከአብርሃም ወገን የሚመጣው ዘር ከአብርሃም ልጆች አልፎ አሕዛብንም ጭምር ያልተገረዙትንም ጭምር የሚባርክ ዘር እንደሚመጣ እግዚአብሔር ለአብርሃም ቃል ገባ። ይህን ቃል ሕግ አያፈርሰውም። በሙሴ የተሰጠው ሕግ ይህን ቃል አይሽረውም። ይህን ለማሳየት ነው። በሁለቱ በእግዚአብሔርና በአብርሃም መካከል በቆመው ቃል ኪዳን መካከል ምንም ነገር ጣልቃ አይገባም። ለምንድን ነው ጣልቃ የማይገባው? እግዚአብሔር ለቃሉ ታማኝ ስለሆነ ነው። ሰው ታማኝ ስለሆነ አይደለም። አምላካችን ታማኝ ስለሆነ ሁልጊዜ ቃሉን ያከብራል። ቃሉ የማይለወጥ ነው። ጌታ እንደነገረን ሰማይና ምድር ቢያልፍም ቃሉ አይሻርም፣ ኪዳኑም አይቀየርም። ኪዳኑ የማይቀየር የታመነ ስለሆነ እግዚአብሔር በቃል ኪዳኑ መካከል ማንም ሊገባ አይችልም። ሕግ እንኳን አልገባም። እንግዲህ እግዚአብሔር ለአብርሃም ቃል ኪዳን ሲገባ በዘሩ አሕዛብ ይባረካል አለ እንጂ በዘሮችህ አላለም። በዘሮችህ ቢል ኖሮ የአብርሃም ልጆች አሕዛብን የሚባርኩ እንደሆኑ ወደሚያሳይ ወደ ሰዋዊ ስራ ይገባ ነበረ። ነገር ግን በዘርህ ማለቱ አንድ የተለየ ዘር በአብርሃም ቤተሰብ በኩል እንደሚመጣ ያሳያል። ይሄ ዘር ማን ነው? ይህንን ዘር እያንዳንዱ ክርስቲያን የማወቅ መንፈሳዊ ግዴታ አለበት። ክርስትና በዚህ ዘር ላይ የተገነባ የተመሰረተ፣ ይሄ ዘር ተዘርቶ በመስቀል ላይ ሞቶ የሰበሰበው አዝመራ ነው። የክርስቶስ መንጋ እኛ ክርስቲያኖች ይሄ ዘር ሞቶ ተዘርቶ ሞቶ በትንሣኤ የሰበሰበን አዝመራዎቹ ስለሆንን ስለዚህ ዘር በደንብ አድርገን ለይተን ማወቅ ይገባናል።
አስቀድሞ በዘፍጥረት መጽሐፍ ምዕራፍ 3 ላይ እግዚአብሔር በአዳምና በሔዋን በእባቡ መካከል የነበረ የተፈጠረውን ስህተት ለመፍረድ ወደ ባልና ሚስቶቹ በመጣ ጊዜ እባቡን የተናገረውን ቃል እንመለከታለን። ዘፍጥረት ምዕራፍ 3 ቁጥር 14 እንግዲህ በክፉና ደጉን የሚያሳውቀውን ዛፍ እንደበሉ በገነት መካከል የነበሩ ሰዎች ተረብሸው ነበረ። ይህንንም ደግሞ የዘላለም ፍዳና ሞት የሚያመጣውን ስህተት እንዲሰሩ ያደረጋቸው እባቡ ነው። እባቡ እንስሳው ይሄ የሚሳበው እባብ ብቻ አይደለም። ከዛ ጀርባ ያለው የቀደመው እባብ የተባለው ዓለምን በክፉ የሚነዳው ክፉ የዚህ ዓለም የእግዚአብሔር ተቃዋሚ የሆነው መንፈስ ነው፣ ወይም ደግሞ ሰይጣን ነው። እግዚአብሔር አምላክም እባቡን እንደዚህ አለው፣ ይህንን ስላደረግክ ከእንስሳትና ከምድር አራዊት ሁሉ ተለይተህ የተረገምክ ትሆናለህ። እባቡ ወይም ሰይጣን ከሰው እኩል አይደለም፣ ከአራዊትና ከእንስሳት እንኳን በታች ክብሩ የተጣለ መሆኑን ያሳያል። በሆድህም ትሄዳለህ፣ አፈርህንም በሕይወት ዘመን ትበላለህ። በላተኛ ሆኖ እንደሚቀር ያሳያል። በሆዱ መሄድ ማለት በልብ እንደ ትል በልብ መሳቡ ብቻ አይደለም። ለሰይጣን የመጣው መልእክት በላተኛና አውሬ ሆኖ እንደሚቀጥል አውሬና በላተኛ አጥፊ መሆኑን ያሳያል። አፈርንም በሕይወት ዘመን ትበላለህ ማለቱ ደግሞ በስህተት ምክንያት ወደ አፈር የተመለሰውን የሰውን ልጅ እስከተቀጠረለት ቀን ድረስ እንደሚበላው እንደሚገዛው የሚያሳይ ቃል ነው። በአንተና በሴቲቱ መካከል ዘፍጥረት ምዕራፍ 3 ቁጥር 15 በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። በእባቡና በሔዋን መካከል በሰይጣንና በሴቲቱ መካከል በሔዋን ዘር መካከል ጠላትነትን ያደርጋል። እንግዲህ የኛ ዋና ጥንተ ጠላታችን ዋናው ጠላታችን መሰረታዊም ጠላታችን ሰይጣን የሆነው ስለዚህ ነው። ከእግዚአብሔር ጋር ስላጣላን ጠላታችን ሆኗል። በእኛና በሱ መካከል በሱ ትውልድና በእኛ ትውልድ መካከል ጠላትነት ቆሟል። በተለይ ደግሞ የሴቲቱ ዘር የዚህ ክፉ አሳችና ገዳይ ሆኖ እንደሚገለጥ ቃል ተገባ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል በዘርህና በዘሯ መካከል የእባቡ ዘር የተባለው ከጀርባ ሆኖ የሚሰራበት ሰይጣን ሲሆን የሴቲቱ ዘር ደግሞ የተባለው ድንግል ማርያም ያለ አባት የምትወልደው ጌታ ኢየሱስ ክርስቶስ መሆኑን ነው የሚያሳየው። ሴቲቱ ለምን ተጠራች? እዚህ ጋር አዳም አለ። አዳም ወንድ ነው። አዳም የሚስቱ ራስ ነው። ዘሩ ግን ከሴቲቱ እንደሚወለድ የተነገረበት ምክንያት ምንድን ነው? ጌታ ኢየሱስ ክርስቶስ የሚወለደው ያለ አባት እንበለ ዘር፣ ያለ ዘር፣ ያለ አባት በድንግልና መሆኑን ለማሳየት ነው። አማኑኤል ከድንግል ማርያም እንደሚወለድ የሚያሳይ ሐሳብ ነው። ይህ ሐሳብ ይህንኑ ሐሳብ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ገልጾልናል። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች። ዘሩ ወንድ ነው፣ የምትወልደውም ሴት ናት። ምክንያትም አለው። የድንግል ማርያም ድንግልና የሴቲቱ ልጅ መሆኑ ሌላ አባት የባህሪ አባት እንዳለው የሚያሳይ ነው። አባቱ አዳም እንዳልሆነ የሚያሳይ ነው። ከስጋ አባት አለመወለዱ የአብ የባህሪ ልጅ መሆኑን የአብ ልጅ ኢየሱስ መምጣቱን ያሳያል። ለአንድ ሰው ሁለት ወላጅ ስለሌለው ኢየሱስ ክርስቶስ ያለ አባት ከሴቲቱ መወለዱን የሚያሳይ ትንቢት ቃል ነው እና ይሄ ዘር እንግዲህ የጠላቱን የሰይጣንን ራስ ለመቀጥቀጥ እንደሚመጣ በተስፋ ተነገረ። ይሄ ተስፋ በሔዋን ዘር በኩል እየተንከባለለ እየተንከባለለ ይሄ ተስፋ ዘር አብርሃም ቤት መጣ። ይህን የተስፋ ዘር እግዚአብሔር እንደሚያመጣና አዳም ጠላቱን ተበቅሎ እንደሚያድነው ስለተረዳ ነው የሚስቱን ስም ሔዋን ብሎ ያወጣላት። ሔዋን ማለት የሕያዋን እናት ማለት ነው። እርግጥ ነው ለአዳም ሔዋን ሞት እንዳመጣችበት ይታወቃል። ግን ከሞት አሻግሮ ሕያውነትን የተመለከተው ከሔዋን ጀርባ ያለችውን ሴት ነው። ከሔዋን ጀርባ ዘሩን የምትወልደውን ድንግል ነው የተመለከተው በእምነት አዳም። ስለዚህ ሚስቱን ሔዋን ብሎ ሰየመ። እንግዲህ ይሄ ዘር እንዲወለድ እግዚአብሔር በእምነት የሚያገለግለውን ቤተሰብ ይፈልግ ነበረ።
ዘሩ የእግዚአብሔር ስጦታ ነው። መዳን ከእግዚአብሔር ዘንድ ነው። በዮሐንስ ራእይ ላይ የተዋጁ ቅዱሳት ነፍሳት እንደዘመሩት ማዳን የበጉ ነው፣ ማዳን የሰማይ አምላክ ነው። ነገር ግን አዳኙ ወደ ምድር ሲመጣ፣ ዘሩ ወደ ምድር ሲመጣ የሚያልፍበት ደግሞ በእምነት የተዘጋጀ ቤተሰብ ያስፈልግ ስለነበረ ነው እግዚአብሔር ወደ አብርሃም የተመለከተው። ከአብርሃም ጋራም ቃል ኪዳን የገባው ስለዚህ ነው። በዘርህ አሕዛብ ይባረካሉ ያለው ይሄ ነው። የአብርሃም ዘር ኢየሱስ ክርስቶስ ነው። የአብርሃም ዘር የዳዊት ልጅ ድንግል ማርያም የወለደችው ክርስቶስ ነው። ስለዚህ በሱ በኩል የዘላለም በረከት ለሰዎች እንደሚመጣ የሚያሳይ ሐሳብ ነው። የአብርሃም የእምነት በረከት ምድራዊ በረከት ብቻ አይደለም፣ ሰማያዊና መንፈሳዊ በረከትም መሆን ችሏል በኢየሱስ ክርስቶስ በኩል። ኤፌሶን ምዕራፍ 1 ቁጥር 3 ላይ ያለው ሐሳብ ይህን ያስረዳል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አስቀድሞ በተስፋ ለአዳም ወይና ለሔዋን የተናገረውን የተስፋ ቃል እባቡን የሚቀጠቅጠው ዘር እንደሚወለድ ነው። ይሄ የተስፋ ቃል በአብርሃም ቤተሰብ በኩል አልፏል። ይሄ ዘር ደግሞ አሕዛብን ሁሉ ባርኳል። አሕዛብን የባረከው ደግሞ የምድርን እንጀራ እንዲበሉ ብቻ አይደለም፣ በሰማያዊ ስፍራ በመንፈሳዊ በረከት እንዲባርከን ነው። መኖሪያችንን ሰማያዊ እንዲያደርግልን ነው። እንደ መላእክት እንዲያደርገን ነው ጌታ ኢየሱስ ክርስቶስ። ስለዚህ ነው እነሱም ከሞት በኋላ እንደ መላእክት ይሆናሉ ያለው። በሰማያዊ ስፍራ በመንፈሳዊ በረከት የሚባርክ ዘር ከአብርሃም እንደሚወጣ አስቀድሞ መናገሩን ነው ቅዱስ ጳውሎስ በገላትያ መልእክት የሚጠቁመው። በብዙ ዘሮች አላለም፣ በዘርህ ማለቱ ስለ አንድ ዘር መናገሩን ያሳያል ያለው ይህንን ነው።